ሁለተኛ፣ ከፍቅር ልብ ቸርነትን የማላደርግ ከሆነ በሰማይ አይከማችልኝም። ጳውሎስ ሲናገር እዚህ ክፍል ላይ ፍቅር ምን ያደርጋል? ቸርነትን ያደርጋል አለ። ከፍ ብሎ ግን ምንም እንኳን እምነት ቢኖረኝ ፍቅር ግን ከሌለኝ ያለኝን ሁሉ ለድሆች ብሰጥ አለ። ያለኝን ሁሉ ለድሆች ብሰጥ፣ ሰውነቴም እንዲቃጠል ለእሳት ብዳርግ፣ ፍቅር ግን ከሌለኝ ከንቱ ነኝ። ምን ማለት ነው? ከላይ እኮ ብሰጥ ብሏል፣ ሰጥቷል። ለድሆች ለቸርነት አድርጓል። በእምነቱ ብዙ ተራራዎችን አፍርሷል። በጣም በሰዎች ልሳን፣ በመላእክት ልሳን በብዙ የማይነገር የማይደረግ ነገር የለም፣ ሁሉ ተደርጓል። የሚደረገው ነገር ግን ከፍቅር ከሚባለው ሀብት፣ ከሰማይ treasure፣ ከክርስቶስ ማንነት የጀመረ ካልሆነ በሰማይ zero balance ነህ። Account ወይም ሂሳብ ሀብት ሆኖ አይመዘገብልህም። ለምን? የምታደርጋቸው ነገሮች በሙሉ ፍቅር ላይ ተንተርሰህ መሰረቱን ፍቅር አድርገህ አልተንቀሳቀስክምና በሰማይ ሀብት የለህም። በምድር ምናልባት ሊጨበጨብልህ ይችላል፣ እንደሚንሿሿ ጽናጽል ድምፅ ሊኖርህ ይችላል። በሰማይ ግን ከንቱ ነህ፣ አላፈራህም፣ account ሆኖ አልተመዘገበልህም። ስለዚህ ከፍቅር ልብ ቸርነትን ካላደረግክ በሰማይ ሀብት ሆኖ አይከማችም። ስለዚህ ቸርነትን ስናደርግ እውነትን ተመርኩዘን ከፍቅር የተነሳ የክርስቶስ ልብ መሆኑን አምነን ያንን የኢየሱስን ልብ ለማሳየት የምናደርገው እንቅስቃሴ በምድር 100 እጥፍ እናጭድበታለን። በሰማይ ደግሞ ሀብት ሆኖ በየአካውንታችን ይከማችልናል። ሃሌሉያ። የማልመቀኝ ከሆነ ሀብት ሆኖ ይከማችልኛል። ምቀኝነት፣ ክፋት ካለን በሰማይ ሀብት ሆኖ መሄድ አይችልም። በዛ የሚሄደው ፍቅርን መሰረት ያደረገ የትኛውም አገልግሎት፣ የትኛውም ህይወታችን፣ የትኛውም ኑሯችን ፍቅርን base ካላደረገ ወደ ሰማይ ነጥሮ ሀብት ሆኖ በአካውንታችሁ መግባት አይችልም። በአካውንታችሁ መግባት እንዲችል ግን ፍቅር ሊያስፈነጥረው ይገባል። አይ አይ አይ፣ ኢየሱስ ጌታ ነው። ፍቅር ወደ ላይ ሊወረውረው ይገባል። ሃሌሉያ። ስለዚህ ማልመቀኝ ከሆነ፣ ወንድሜ ሲሳካለት፣ እህቴ ሲሳካላት፣ በቃ ቤተሰቦች የማቃቸው የማላቃቸው በጎ ነገር እግዚአብሔር ሲያደርግላቸው በእነሱ ደስ እየተሰኘው እግዚአብሔርን የማመሰግን ከሆነ ያን ጊዜ ቅናትም አልነካኝ፣ ክፋትም አልነካኝ፣ መንፈሱ አላገኘኝም። በዛው moment ደግሞ ሀብት ሆኖ በሰማይ ተከማችቶልኛል። እማልመካ ከሆነ ሀብት ሆኖ ይከማቻል። ትምክተኛ ሰው ግን በምድርም ፍሬን አያፈራም፣ በሰማይም ሀብት የለውም። Zero balance። ምንም አገልጋይ ቢሆን፣ ምንም ሽማግሌ ቢሆን፣ ፓስተር ቢሆን፣ ምንም አይነት ነገር ቢሆን ፍሬህ ነው ወደ ላይ የሚሄደው፣ ህይወትህ ነው ወደ ላይ የሚሄደው እንጂ የአገልግሎት ማዕረጋችን አይሄድም ወይም ሀብት ሆኖ አይመዘገብም። የማልታበይ ከሆነ ሀብት ሆኖ ይከማችልኛል። ትዕቢት የማይነካኝ የማልታበይ ከሆነ በነገሮች ሁሉ፣ በምኖራቸው ህይወት፣ በምንቀሳቀሳቸው በየትኛውም አይነት ህይወቴ ውስጥ መታበይ የማይነካኝ ከሆነ በሰማይ ሀብት ሆኖ ይከማችልኛል። ትዕቢተኛ ከሆንኩ ግን ከእግዚአብሔርም አልሆንም፣ ከሰዎችም አልሆንም፣ በሰማይ ምንም ሀብት አይኖረኝም፣ መከማቸትም አይችልም። ነገ እንደ ከዋክብት መድመቅ አልችልም። ነገ መንገስ አልችልም። ሃሌሉያ። ተገቢ ያልሆነ ነገር የማላደርግ ከሆነ የሰማይ ሀብቴ ነው። ተገቢ ያልሆነ ነገር ለምን? ፍቅር ሁልጊዜ ከእውነት ጋር ደስ ይላል፣ የማይገባን ነገር አያደርግም ይላል። ስለዚህ ፍቅር ተገቢ ያልሆነ ነገር አያደርግም። ስለዚህ ሁልጊዜ ተገቢ የሆነ ነገር፣ መልካም የሆነ ነገር፣ ህይወት ያለበት፣ እውነት ያለበትን ነገር፣ ጨዋነት፣ ቅድስና፣ ንጽህና ያለበትን ነገር ስለሚያደርግ ሁልጊዜ ሀብታም ነው። ሁሌ በሰማይ መዝገቡ ሀብት በየዕለቱ እንደተከማቸለት እንደገባለት ነው። በዚህ ምድር እንኳን ባንካችን ውስጥ ገንዘብ ሲኖር ምን አይነት feeling ነው የሚኖረን? ዛሬ በሰማይም ባንክ እንዳለን፣ በሰማይ account እንዳለን፣ store እንዳለን፣ በዛም ደግሞ ሀብት ማከማቸት እንዳለብን፣ እያንዳንዱ የህይወታችን እንቅስቃሴ ውስጥ ሀብት transact እንደምናደርግ፣ በምድር 100 እጥፍ ለመኖር በሰማይ ደግሞ የዘላለም ሀብትና ክብርን አከማችተን ይህንን ዓለምና ዘመን ጥለን ትተነው ስንሄድ በዘላለም ዓለማችን ውስጥ ከክርስቶስ ጋር በክብር ደምቀን አምረን ተውበን ከክርስቶስ ጋር ነግሰን የምንኖርበትን ህይወት የምናከማቸው እዚሁ ምድር ላይ እስካለን ድረስ። ራስ ወዳድ ካልሆንክ፣ ፍቅር ራስ ወዳድ የራሱን አይፈልግም። ስለዚህ ራስ ወዳድ ካልሆንክ፣ selfish ካልሆንክ፣ ለእኔ የኔ የኔ የምትል ከሆነ ሀብት የለህም በሰማይ፣ በምድርም አታከማችም። እንደዚህ አይነትን ሰው ማንም ሰው አይፈልግም። ስለዚህ ከሰውም ተገልለህ selfish ስለሆንክ ብቻ ሰይጣን ከቦ ከእጅ ላይ ያለው ነገር ሁሉ ወድቆ በሰማይ ምንም ሳይኖር ከመክሰር ራስህ አልፈህ ለሰዎች የምትሰጥ፣ ራስን የምትሰጥ፣ ራስ ወዳድ ያልሆንክ ሰው ስትሆን ሰውም ይወድሃል። የእግዚአብሔርን መርህና ፈቃድ እያከናወንክ ስለሆነ ፍጥረት ሁሉ ላንተ ይታዘዛል። በውስጥ ያለው ሰላም ራሱ ተጠብቆ ይኖራል። በሰማይ ደግሞ የዘላለም ሀብት ሆኖ ይከማችልሃል። ሃሌሉያ። እማልበሳጭ ከሆነ የሰማይ ሀብት ሆኖ ይከማችልኛል። በዚህ ምድር ስንኖር መቼም አንበሳጭም ማለት አንችልም። በጣም ብዙ ልንበሳጭ የሚያስችለን ጉዳይ የተከበብን ነን። ነገር ግን ይህንን ብስጭት በምን አይነት መንገድ handle እያደረግን ማለፍ አለብን? ይህንን እውነት ስንማር ሀብቴን lose ማድረግ ስለማልፈልግ ከሚያበሳጨኝ ያ ያበሳጨኝን ነገር እንዴት በጥበብና በእግዚአብሔራዊ እሳቤ ይህን ነገር jump አድርጌ መዝለል ማለፍ እንዴት ማሸነፍ እችላለሁ የሚለውን ነገር ማየት ይሆንልናል እንጂ ጨፍልቀን የምንኖረው ኑሮ አይኖርም። ለምን? በላይ ሀብት ማከማቸት አለ። ስለዚህ ብስጭትን ከኔ ህይወት አወጣለሁ። ነገሮችን በመረጋጋት ማሰብ፣ ማዳመጥ፣ ነገሮች happen እንኳን ቢሆኑብኝ ነገሮችን ማለፍ የምችልበትን እውቀት ቶሎ ብዬ ውስጤን ማሳመንና መስማት ወደዛ ነገር እንዲሄድ አደርጋለሁኝ እንጂ በመበሳጨት ውስጥ የምከስረው ነገር እንዲኖረኝ አልፈልግም። ስለዚህ ማልበሳጭ ከሆነ የሰማይ ሀብት ሆኖ ይከማችልኛል። በደልን አልቆጥርም። አሁንም እንደነገርኳችሁ ነው። በምድር ላይ እስካለን በተለያዩ ሰዎች ተከበን ነው የምንኖረው። ስለዚህ እንበደላለን፣ እናዝናለን፣ እንከፋለን፣ ብዙ ነገሮችን ልንደረግ እንችላለን። ስለዚህ አንበደልም ወይም የበደልነት ስሜት አይሰማንም ማለት አይደለም። ይሄን እውነት ከተማርን በኋላ ግን እንዴት አድርገን በጥበብ መኖር እንዳለብን እግዚአብሔር ራሱ ለእያንዳንዳችን ያስተምረናል። ስለዚህ በደል ስንበደል ኦ ይሄ የመጣብኝ ሁኔታ ለሰማይ ሀብቴ ሀብት ማከማቸት እንዲሆን ስለፈቀድኩኝ በደልን አልቆጥርም። ስለዚህ ምን አደርጋለሁ? እምረዋለሁ፣ ይቅርታ አደርግለታለሁ ስትሉ መማር በራሱ ሀብት ነው። ይቅርታ ማድረግ በራሱ ሀብት ነው። መተው በራሱ ሀብት ነው። እነዚህ በሙሉ ገንዘቦች ናቸው። የምን? የሰማይ ሀብቶች። እነዚህን ነው አከማቹ። ስትኖሩ ከሰው ጋር እየተጋጫችሁ፣ እየተሰዳደባችሁ፣ እየተናናቃችሁ፣ እየተጠላላችሁ፣ እየተበሰጫጫችሁ፣ የሆነ ነገር እያበላሻችሁ፣ እንትን ነካብኝ፣ እንደዚህ ሆነ፣ እንደዚህ ስሜን አጠፋ እያላችሁ ተመጣጣኝ ዋጋ እየሰጣችሁ አትኖሩ። እንዴ ረስታችሁታል እንዴ? በሰማይ እኮ ሀብት እንዳላችሁ ሀብቱን የምታከማቹት በእንደዚህ አይነት ህይወት ውስጥ ስታልፉ በእንዴት አይነት ጥበብና በእግዚአብሔራዊ ቃል የምትኖሩት እውነተኛ ህይወት በሰማያችሁ ደግሞ ሀብት ሆኗል። ሀብቱን የሚከማችላችሁ ነው። ስለዚህ lose አታርጉ፣ ተጠቀሙበት። ነገ እንዳታፍሩ፣ ነገ ከታላላቅ ከአባቶቻችሁ ጋር እንደ ከዋክብት ደምቃችሁ እንድትበሩ፣ እንድታበሩ፣ እንድታምሩ store ኣችሁ በተከፈተ ጊዜ ይሄ ሁሉ ሀብት መቼ ያከማችሁት ነው፣ መቼ ኖርኩት ነው፣ ምንድን ነው ብላችሁ ግራ እስክትጋቡ ድረስ እንዲሆን ይህንን ህይወት በምድር ላይ ተለማመዱት። እነዚህ ነገሮች በሙሉ ምን ናቸው? ሀብት የሰማይ ሀብት የሰማይ account፣ የሰማይ account። ሃሌሉያ! ኢየሱስ ጌታ ነው። ሌላው ከእውነት ጋር ደስ ይለኛል፣ ይህም የሰማይ ሀብቴ ነው። ከአመፀኛ ጋር በባልፈዘዝ በዋዘኞች ወንበር ላይ የማትቀመጥ ከሆነ ይሄ ለእኔ አይመጥንም፣ ይሄ ለእኔ አይሆንም፣ በዋዘኞች ወንበር ላይ አልቀመጥም። ልክ ይህን ባልክ ሰዓት ያልክበትን ልብና መንፈስ እግዚአብሔር ስለሚያነባው ቀጥታ ይሄንን አስተሳሰብና ልብህን ወደ account ህ ነው የሚያዞረው፣ ወደ ባንክህ ነው የሚያዞረው፣ ወደ ሰማዩ ባንክህ። ሃሌሉያ! ያዞረውና ሀብት ሆኖ ይቀመጣል። ምናልባት እኮ በምድር lose አድርገው ሊሆን ይችላል ያንን moment፣ ሰማይ ግን gain አድርጎታል፣ ወስዶታል፣ account ውስጥ ከቶታል። ለምን? ከእውነት ጋር ደስ ይለዋል ልጄ፣ ከአመፃ ጋር መተባበር አልፈለገም። ስለዚህ ይህ ያለመፈለግህ ምርጫህን ስላስተካከልክ ሀብት ሆኖ በሰማይ ተመዝግቦልሃል። ስታገስ ያን ጊዜ በሰማይ መዝገቤ ሀብት ሆኖ ይከማችልኛል። ትዕግስት ሀብት ነው፣ treasure ነው፣ የሰማይ currency ነው። ስለዚህ በምንኖረው ኑሮ ሁሉ ትዕግስትን ስታዳብሩ አንደኛ ቅድም እንደነገርኳችሁ ነው፣ በምድር ላይ የእግዚአብሔርን ቃል እየተገበራችሁ የክርስቶስን የህይወት ፍሬ እየገለጣችሁ፣ ስለዚህ ያንን ኑሮ በመኖራችሁ ደግሞ በምድር የምታጭዱትን መልካም ነገር ታጭዳላችሁ። Same time በሰማይ ደግሞ account ኣችሁ ውስጥ ስለታገሳችሁ ብቻ ሀብት ሆኖ ተመዝግቦላችኋል። ስለዚህ ታገሱ። በምታልፉበት በልዩ ልዩ መከራ ውስጥ ታገሱ። በትዕግስታችሁ ውስጥ አንደኛ የሰማይ ሀብት እያከማቻችሁ ነው። የሰማይ treasure ነው ትዕግስት እንጂ ነገሮችን ለማረፍ እዚህ በምድር ላይ የምታደርጉት ነገር አይደለም። ገንዘብ ነው፣ ሀብት ነው፣ የሚከማች ነው፣ store ኣችሁ ውስጥ የሚጠራቀም። ነገ እናንተ በንጉሱ ፊት ስትቆሙ store ኣችሁ ሲከፈት ትዕግስት፣ ፍቅር፣ ምሕረት፣ ቸርነት፣ የዋህነት፣ በቃ እነዚህ በሙሉ እግዚአብሔርን መምሰል፣ እግዚአብሔርን ማወቅ፣ አመፃን መተው፣ በቃ ክፋትን መተው፣ ይሄ በሙሉ ተጠራቅሞ አካውንታችን ውስጥ እንደ እንቁ እንደ diamond ያበራሉ፣ sparkle ያደርጋሉ። Oh my God፣ ምንድን ነው ይህ ሁሉ? እናንተ ሳታስቡት የኖራችሁት ህይወት፣ እግዚአብሔርን ፈርታችሁ በቅንነት እንደ እግዚአብሔር ቃል በጨዋነት የኖራችሁት ህይወት በሰማይ ሀብታችሁ ነው። ሁልጊዜ አምናለሁ፣ ተስፋ አደርጋለሁ። ጸንቼ ስቆም ያን ጊዜ ሀብት ሆኖ ይቀመጥልኛል። ጸንቶ መኖሩም ሀብት ነው፣ treasure ነው። እስከ መቼ እስከ መቼ የሚያስብለን እልፍ ነገር በጓዳችን በህይወታችን አለ። ስንጸና ግን በቃሉ ያን ጊዜ ሀብት ሆኖ ተመዝግቦልኛል። ነገ ውዴ ጋር በሚሄድበት ሰዓት እኔ አላፍርም። ሃሌሉያ። እናንተም እንደዛ በየጓዳችሁ በየቤታችሁ እየታገሳችሁ እየጸናችሁ እግዚአብሔርን እየጠበቃችሁ በነገሩ ላይ እየታመናችሁ ጌታን ተስፋ እያደረጋችሁ የምትኖሩ ቀጥሉ። በሰማይ ሀብታችሁ እየተከማቸላችሁ ነው። ነገ የማታፍሩበት እንደ ከዋክብት የምትደምቁበት ህይወት እየተዘጋጀላችሁ ነው። ኢየሱስ ጌታ ነው። ሁለተኛ በማቴዎስ ምዕራፍ 5 ቁጥር 43 እስከ 48 ያለውን ቃል ደግሞ አነባለሁ። ወዳጅህ ቢወድህ ጠላትህን ጥላ እንደተባለ፣ ወዳጅህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን ጠላቶቻችሁን ውደዱ፣ ለሚያሳድዷችሁም ጸልዩ እላችኋለሁ። እንደዚህ በማድረጋችሁ በሰማይ ላለው አባታችሁ ልጆች ትሆናላችሁ። ሁለት ነገር ነው። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር ሰጠን? አዎ፣ ክርስቶስ ኢየሱስን በማመን የተቀበልነው የልጅነት መንፈስ ነው።